ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የተከበሩ መምህራችን መምህር ቀሲስ ግርማ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እንዲሁም በውስጣችሁ ቂምና በቀል የሌለባችሁ ንጹሕና ብርቅዬ የሆናችሁ ሕፃናት በኃያሉ በእግዚአብሔር ስም እንደምን ዋላችሁ? እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ወዶና ፈቅዶ ከዚህ ሰዓት ያደረሰን የአባቶቻችን አምላክ የቅዱሳን አምላክ እግዚአብሔር ስሙ ለዘላለም በድጋሜ የተመሰገነ ይሁንና እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ርዕስ የሚሆነው መጽሐፈ መሳፍንት ምዕራፍ 13 ቁጥር 17 ላይ ያለውን ኃይለ ቃል መነሻ አድርገን አብረን እንቆያለን። እግዚአብሔር ከሁላችን ጋር ይሁን። ዛሬ እንግዲህ ስለ ስም ነው የምንማማረው። ከስም ጋር የተያያዘ ነው። አብዛኛውን ሰው ወደ ቤተ ክርስቲያን ይመጣል፣ ያስቀድሳል፣ ሥጋ ወደሙ ይቀበላል፣ ወንጌል ያዳምጣል። ትምህርቱን ከሰማ በኋላ ተመልሶ ሲሄድ የትምህርቱ ርዕስ ምን ነበረ ሲባል ከኋላ ነበርኩ፣ ከተጀመረ በኋላ ነው የደረስኩ እያለ ምክንያት የሚሰጠው በጣም ብዙ ነውና ከመጣነ በኋላ ግን ወደ ቤተ ክርስቲያን ቢያንስ እንኳን ወደ ቤታችን ስንመለስ ርዕሱን እንኳን ይዘነው እንድንመለስ አምላካችን እግዚአብሔር ይፍቀድልን። እስኪ ሁላችሁም ስምህ በሉ እስኪ። ማን ነው? ከፍ አድርጋችሁ በሉ። ስምህ በሉ። ማን ነው? ዛሬ የስም ጥያቄ ነው የምጠይቃችሁ። በኋላ ሁለት ጥያቄ ጠይቃችኋለሁ መጨረሻ አካባቢ። ዛሬ የሁላችሁን ስም በዚህ የመጽሐፍ ቅዱስ ክፍል ላይ ስንጠይቅ ሁላችሁም በየትኛውም ዓለም ስትሄዱ የመጀመሪያ የምታስተዋውቁት ስማችሁን ነው የምታስተዋውቁት። ሰላም ካላችሁ በኋላ "What's your name?" ብላችሁ ነው የምታስተዋውቁት። እዚህ ላይ ግን የሚለው "your name" አይልም። "What is the name" ወይም thy name ይላል። Old version መጽሐፍ ቅዱስ ላይ እንግሊዘኛው thy name፣ በእንግሊዘኛው thy name ነው የሚለው፣ ስምህ ማን ነው የሚል ሀሳብ አለው። ስለዚህ መጽሐፍ ቅዱስን በአማርኛ የከበዳችሁ በእንግሊዘኛ ማንበብ ትችላላችሁ። በእንግሊዘኛ የከበዳችሁ ደግሞ በአማርኛ፣ በአማርኛ ከዚያም ያለፋችሁ በግዕዝ ማንበብ ትችላላችሁ። የግዕዙ መኑ ስምከ ነው የሚለው፣ ስምህ ማን ነው? መጀመሪያ ላይ የትም ቦታ ላይ የምንጠየቅ ስማችን ነው የምንጠየቀው። ስማችንን ከተጠየቅነው በኋላ ቀጥሎ እድሜያችንን እንጠየቃለን፣ ሀገራችንን እንጠየቃለን። ስለዚህ ከሰዎች ጋር ስንተዋወቅ ስማችንን፣ እድሜያችንን፣ ሀገራችንን፣ ስለዚህ መታወቂያ ላይም የሚታየው የሚጠየቀው እድሜ፣ ሀገር፣ ስም ይጠየቃል። ስለዚህ በዛሬዋ ዕለት ስማችንን እንማራለን። ስማችን ማን ነው ብለን እጠይቃችኋለሁ። የሁላችሁን ስም እጠይቃለሁ በኋላ። ስማችሁን የምታውቁ ከሆነ በጣም ደስተኛ ነኝ። ካላወቃችሁ በጣም አዝናለሁ። በዚህ ቦታ ላይ በጣም ታላላቅ መምህራን ተገልጠውበታል። በጣም ታላላቅ መምህራን አስተምረውበታል። ስለዚህ ቢያንስ ስማችንን ማወቅ ግዴታ ነውና በዚህ ኃይለ ቃል ላይ ስምህ ማን ነው ብለን ጠይቀን ሌላውን ብቻ ጠይቀን መሄድ ሳይሆን ራሳችንን መጠየቅ፣ የራሳችንን ስም ማወቅ እንዳለብን ለማሳሰብ ያክል ነው። መኑ ስምከ? ይህን ስም የጠየቀው ማኑሄ የሚባል ሰው ነው። የተጠየቀው ደግሞ የእግዚአብሔር መልአክ ነው። ስሙን የተጠየቀው የእግዚአብሔር መልአክ ነው። የጠየቀው ማኑሄ የሚባል ሰው ነው። በምን ምክንያት ነው የጠየቀው ብለን ስንመለከት ማኑሄ ከነገደ ዳን የተወለደ ወጣት ጎልማሳ፣ ነገር ግን እንትኩይ የምትባል ሚስት አግብቶ ልጅ የሌለው ሰው ነው። ልጅ አልወለደም። በዘመነ ብሉይ ዘመን ደግሞ ልጅ ያልወለደ ሰው፣ ልጅ የሌለው ሰው በእግዚአብሔር ዘንድ የተጠላ፣ በእግዚአብሔር በዚህ ዕለት በተለይም ሐና ህዳር 11 ቀን ትውላለች። በዛሬዋ ዕለት የሐና በዓል ነው። ሐናም አንዷ ልጅ ያልነበራት ሴት ናት። በህብረተሰቡ ዘንድ የተጠላች፣ ቤተ መቅደስ ሄዳ መካፈል የማትችል፣ ምንም የሌላት ሴት ተብላ የምትናቅ የነበረች ሴት ናት። ስለዚህ በመጽሐፍ ቅዱስ ላይ ስንመለከት በብሉይ ኪዳን ብዙ ልጅ የሌላቸው ሰዎችን ተመልክተናል። እነ አብርሃም ልጅ አልነበራቸው፣ በብዙ ልመና ልጅ አግኝተዋል። እነ ማኑሄ ልጅ አልነበራቸው፣ በብዙ ጸሎት በብዙ ልመና ልጅ አግኝተዋል። እነ ዘካርያስ ልጅ አልነበራቸው፣ በብዙ ልመና በብዙ ጸሎት እነ ኤልሳቤጥ፣ እነ ሳራ፣ እነ እንትኩይ፣ እነ ሐና፣ እነዚህ ሁሉ ቅዱሳን አንስት ልጅ ያልነበራቸውና በልጅ ምክንያት የሚሰቃዩ፣ በልጅ ምክንያት የሚሰደቡ፣ በዚህ ዘመን ልጅ ወለድክ አልወለድክ፣ ሴቷም ወለደች አልወለደች ለራሷ ካላሰበች የሚሰድባት ሰው የለም። ለምን ልጅ አልሰጣትም ብለው ሊያስቡላት ሊጨነቁላት ይችሉ ይሆናል እንጂ ልጅ የላትም ተብላ አትሰደብም አንዲት ሴት። በዚያ ዘመን ግን ልጅ የላትም ተብላ ከማዘንም አልፎ ትሰደብ ነበረ። በቅሎ ትባል ነበረ። ማህፀኗ የተዘጋ ትባል ነበረ። ወደ ቤተ እግዚአብሔር ሄዳ አገልግሎት መቀበል አትችልም። ቤተ መቅደስ ያለውን፣ ቤተ እግዚአብሔር የሚሰጠውን ጸሪቀ መበለቱን፣ ጸበሉን፣ በረከቱን መካፈል አትችልም። ምክንያቱም ኃጢአተኛ ተብላ በህብረተሰቡ ዘንድ የተገለለች ሴት ናት ማለት ነው። ስለዚህ በዚህ የመጽሐፍ ቅዱስ ላይ ይህን ኃይለ ቃል ስመርጠው፣ መኑ ስምከ የሚለውን ሐሳብ ስመርጥ መልአኩ ቅዱስ ሚካኤል ነገ ነው። ዛሬ ደግሞ ሐና ናት። ዓመታዊ በዓላቸው ነው የሁለቱም። ሁለቱን ሊያማክልልኝ ይችላል የሚል ስያሜ ስላሰብኩ ነው። ዕለታዊ ሐናን በልጅ ምክንያት ልጅ ያጣች በመሆኗ፣ እንደገና ደግሞ መልአኩ ደግሞ አብሳሪ መሆኑን ሁለቱን ሐሳብ ያገኝልኛል ብዬ ስላሰብኩ መኑ ስምከ የሚለውን ርዕስ እንድመርጥ ተገድጃለሁ። ስለዚህ ማነው ስምህ የሚለውን ሐሳብ ስንመለከት እንትኩ የምትባለው የማኑሄ ባለቤት ልጅ የላትም። ነገር ግን እንጨት ለመልቀም ወደ በረሃ በሄደችበት ሰዓት የእግዚአብሔር መልአክ በበረሃ ውስጥ አገኘችው፣ በምድረ በዳ አገኘችው፣ ብቻዋን አገኘችው። የእግዚአብሔር መልአክ ተገለጠላት። ክብር ለአምላካችን ይሁን። ያ የእግዚአብሔር መልአክ ከተገለጠላት በኋላ እንዲህ አላት፣ ወንድ ልጅ ትወልጃለሽ አላት። ብስራት አበሰራት፣ ወንድ ልጅ ትወልጃለሽ። ስለዚህ ይሄ ወንድ ልጅ የእግዚአብሔር አገልጋይ ይባላል። የእግዚአብሔር ልዩ ነው፣ ናዝራዊ ይባላል፣ የተለየ ነው፣ የእግዚአብሔር አገልጋይ ነው ካለ በኋላ ወንድ ልጅ እንደምትወልድ አሁን ሴቶች ባረገዙበት ሰዓት፣ በጸነሱበት ሰዓት ወደ ሕክምና ሄደው አንዳንዶቹ ወንድ እንደጸነሱ ሴት እንደጸነሱ ጠይቀው ሐኪሙን ዶክተሩን ያውቃሉ። የጸነስኩት ወንድ ነው ብለው ይጠይቃሉ። በዚህ የመጽሐፍ ቅዱስ ክፍል ግን ገና ከመጽነሷ በፊት ወንድ ልጅ እንደምትወልድ መልአኩ ነግሮታል። አያችሁ፣ የምትወልደው ወንድ ልጅ ነው። በዚያ ላይ የተለየ ነው። ነገር ግን ደግሞ ማስጠንቀቂያ ሰጥቷታል። ማስጠንቀቂያው እንዲህ ይላል፣ ወይን እንዳትጠጅ፣ ወይን ጠጅ መጠጣት የለብሽም፣ የቦካ ነገር መብላት የለብሽም። ይሄ ከአንቺ የሚወለደው የተለየ ነው። እስራኤላውያንን ከኢሎፍሊ ጦርነት፣ ከእስራኤል ከፍልስጤም ጦርነት መከራ ነፃ የሚያወጣ ሰው ነውና፣ ስለዚህ የተለየ ስለሆነ ወይን ጠጅ እንዳትጠጭ ብሎ ይነግራታል። እሷም ይሄን ሰምታ ማነው ስምህ አለችው፣ ጠየቀችው። ስሙን ከጠየቀች በኋላ ስሙን አልመለሰላትም። እየሮጠች ወደ ቤቷ ሄደች። እንዲህ አለች ባለቤቷን እንዲህ፣ ወትቤሎ ለምታ፣ ባለቤቷን እንዲህ አለችው፣ ወመጽአ ብእሴ እግዚአብሔር ኀቤየ፣ የእግዚአብሔር ሰው ወደ እኔ መጣ አለች። እኔ እንጨት እየለቀምኩ በነበርኩበት ሰዓት የእግዚአብሔር ሰው ወደ እኔ መጣ። ወርእየቱ ከመ ርእየተ መልአከ እግዚአብሔር፣ ሳየውም አለች የእግዚአብሔርን መልአክ ይመስላል አለች። አሁን የእግዚአብሔርን መልአክ ማን አይቶ ያውቃል? ቆንጆ ሰው፣ እቺ ሴት አድናቂ ናት። አያችሁ፣ ውበቱን እያደነቀች ነው። የእግዚአብሔር ሰው ወደ እኔ መጣ። የእግዚአብሔር ሰው መሆኑ ገብቷታል። ሁለተኛ የእግዚአብሔር ሰው መሆኑ ብቻ ሳይሆን physically ስትመለከተው ውበቱን አየችው፣ ቁመናውን አየችው። እንዴት ያምራል መሰለ፣ የእግዚአብሔር መልአክ ይመስላል አለች። የማንን መልአክ ይመስላል? ማንን ይመስላል? ቆንጆ ሰው ማንን ይመስላል? ቀይ ሰው ማንን ይመስላል?
እሺ ጥቁር ሰውስ? አቤት አስቡት። አሁን እሷ ቁንጅናውን ተመለከተች፣ ውበቱን ተመለከተች፣ አደነቀችው። የእግዚአብሔር መልአክ ይመስላል፣ መልአክ ይመስላል እንላለን እኮ እኛ ስናወራ አንዳንድ ጊዜ መልአክ ይመስላል ስንል መልአክ አይተን እናውቃለን እንዴ? እስኪ እጁን ያወጣ መልአክ አይቶ የሚያውቅ ሰው፣ መልአክ አይቶ የሚያውቅ ሰው በህልሙ ጥቁር ሰው ሲያይ ምን አየው ነው የሚለው? ምን አየሁ? በህልማችሁ ቀይ ሴት ስታዩ ምን አየን ነው የምትሉት? እመቤቴን አየኋት። ቀይ ወንድ ስታዩስ የእግዚአብሔር መልአክ አየሁት። ጥቁር ሲሆንስ አቤት ማን ይባላል? አይደለም። ጥቁር ቀይ የሚባል መልአክ የለም። የእግዚአብሔር ልጆች፣ ስነ ምግባሩ ነው ጥቁር ያደረገው ሳጥናኤልን እንጂ መልአክ ነው። የተቀየረ ውበት የለው። የተቀየረ ሰብዕና ነው ያለው። የተቀየረ አመለካከት ነው እንጂ ውበቱ አይደለም የተቀየረ። ስልጣኑን ተነጥቋል፣ ውበቱን አልተነጠቀም። ባህሪው ስራው ነው ጨለማ ያደረገው። የእግዚአብሔር መልአክ አየሁት አለች። ውበቱ የእግዚአብሔር መልአክ የሚመስል አይቻለሁ። የእግዚአብሔር ሰው ብላ የእግዚአብሔር ሰው ምን ይመስላል? የእውነት የእግዚአብሔር ሰው ወደ እኔ መጣለች። እናንተ ወደ እናንተ የሆነ ሰው ቢመጣ ምን አይነት ሰው ነው የመጣ የምትሉት? ካባ የለበሰ፣ ሻሽ ያደረገ፣ ነጠላ አድርጎ ሻሹን ጠምጥሞ ሲመጣ፣ ቀሚስ ለብሶ ሲመጣ አገልጋይ ብላችሁ እንደምትገልጹት ወይም ደግሞ ትራፊክ መስሎ ከመጣ ፖሊስ ብላችሁ ትራፊክ እንደምትሉ እሷም የእግዚአብሔር ሰው ወደ እኔ መጣ አለች። የእግዚአብሔር ሰው ያ ማለት መልአክ የእግዚአብሔር መልአክ ይመስላል። እንዲህ አለኝ፣ ወንድ ልጅ ትወልጃለሽ አለኛል። ነገር ግን ማስጠንቀቂያም ሰጥቶኛል አለች። ምን ሰጥቶኛል? ምን ሰጥቶኛል? ማስጠንቀቂያ ሰጥቶኛል። ማስጠንቀቂያው የወይን ጠጅ እንዳትጠጭ ብሎኛል፣ የቦካ ነገር እንዳትበይ ብሎኛል አለችና ለባለቤቷ ነገረችው። ነገር ግን ከዚያ የበለጠ ማብራሪያ ስላልነገረችው ሲጨነቅ አደረና ሌሊቱ ሲጸልይ አደረ። ትናንት ለባለቤቴ የተገለጥከው የእግዚአብሔር መልአክ እባክህን የሚወለደውን ልጅ እንዴት ማድረግ እንዳለብን፣ ምን ማድረግ እንዳለብን፣ እንዴት መንከባከብ እንዳለብን በደንብ አድርገን ማንዋሉን ንገረን፣ በደንብ አድርገን ግለጽልን ብሎ ሲጸልይ አደረ። በበነገታው ይቺ ሴት እንጨት ልትለቅም ወደዚያ ቦታ ስትሄድ ትናንት ያገኘችው መልአክ ዛሬ ማገኛት። ክብር ለአምላካችን ይሁን። ትናንት ያገኘችው መልአክ ተገለጠላት። ያን ትናንት የነገራትን ደግሞ ሲነግራት እየሮጠች ወደ ባለቤቷ ሄደች። ትናንት ያገኘሁት መልአክ ዛሬ አገኘኝ አለች። እየሮጠ ሲመጣ መልአኩ አገኘው። ማኑሄ ባለቤቴን ያነጋገርካት አንተ ነህ አለው። አዎን እኔ ነኝ ያነጋገርኳት፣ የእግዚአብሔር መልአክ ነው። ምንድነው ማድረግ የሚገባናል? የወይን ጠጅ እንዳትጠጣ፣ የቦካ ነገር እንዳትበላ፣ የረከሰ ነገር ወደ ውስጧ እንዳይገባ። ይሄ ናዝራዊ ነው፣ ለእግዚአብሔር የተለየ ነው፣ እስራኤላውያንን ከኢሎፍላውያን እጅ ነፃ የሚያወጣ ነው። ስለዚህ ልትጠነቀቁ ይገባል አለው። እዛ ቀጠለና ወይቤሎ ማኑሄ ለመልአከ እግዚአብሔር፣ የእግዚአብሔርን መልአክ ማኑሄ እንዲህ ብሎ ጠየቀው፣ መኑ ስምከ ከመ አመ በጽሐ ቃልከ ንሰብሕከ። የእግዚአብሔር መልአክ ሆይ፣ አሁን የተናገርከው ነገር የደረሰ እንደሆነ እናመሰግንህ ዘንድ ማን ብለን እናመስግንህ? ማን ነገረን እንበል? ማን ነው ያበሰረን? ከተወለደ አሁን ያልከው ቃል ከተፈጸመ ወንድ ልጅ ከተወለደ ማን እንበል ስምህን አለው። ስሙን ጠየቀ። ለምንት ትሴአል ስምየ፣ ስሜን ለምን ትጠይቃለህ? ስምየሰ መድምም ውእቱ፣ ስሜ እጹብ ድንቅ ይባላል። እስኪ ክብር ለአምላካችን ይሁን። ስሜ በሉ እስኪ፣ ስሜ በሉ እስኪ ሁላችሁ፣ እጹብ ድንቅ ይባላል። ይሄን የተናገረው መልአኩ ቅዱስ ሚካኤል ነው። የመልአኩ የቅዱስ ሚካኤል ስም መኑ ከማከ፣ ሚካኤል ማለት መኑ ከማከ፣ ማን እንደ አይነት አለ? ምክንያቱም ኤል የሚለው የእግዚአብሔር ስም ነው። ሚካ የሚለው ከማከ ማለት ነው። ከመ ወይም እንደ ማለት ነው። እንዳንተ አይነት ስም ያለው ማን ነው? እጹብ ድንቅ የሆነ ስም የመጀመሪያው በዓለም ላይ። አንዳንድ ሰዎች ስምን ማን ያወጣዋል ይላሉ። መልካም ስም ሲወጣ ከስነ ምግባር ጋር ሲስማማ ስምን ማን ያወጣዋል ይባላል። ስምን ማን ያወጣዋል? መልአክ ያወጣዋል ይባላል። ስምን መልአክ ያወጣል። አንዳንድ ጊዜ የማንን ስም አወጣ?
የዮሐንስ ስም ያወጣ መልአክ ነው። የኢየሱስ ክርስቶስን ስም ያወጣ ኢየሱስ ብሎ ስም ያወጣለት መልአክ ቅዱስ ገብርኤል ነው ስም ያወጣለት። መልአክም ስም ያወጣል። ዮሐንስ ብሎ ያወጣለት፣ ኢየሱስ ብሎ ያወጣለት፣ ስሙን ኢየሱስ ትለዋለች ብሎ ያወጣ። የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ወናሁ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ፣ እነሆ ትጸንሻለሽ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ቅዱስ ገብርኤል ስም አወጣ። ነገር ግን የእግዚአብሔር ልጆች መልአኩ ቅዱስ ገብርኤል ስም ከማውጣቱ በፊት ራሱ እግዚአብሔር ስም አውጥተዋል። በኦሪት ዘጸአት ምዕራፍ በኦሪት ዘፍጥረት ምዕራፍ 17 ቁጥር 5 ላይ ስም ያስተካከለ የመጀመሪያ የተሳሳተ ስም የጎደለ ስም ያስተካከለ ራሱ እግዚአብሔር ነው። የማንን ስም ነው ያስተካከለለት? የማንን ስም ነው edit ያደረገለት? የጎደለ ስም ነበረ፣ ያልሞላ ስም ነበረ። የአብርሃም ስም አብርሃም ነበር የሚባለው፣ አንድ ፊደል ጎሎት ነበረ። ስለዚህ እግዚአብሔር መጣና አብርሃም ብሎ አንድ ፊደል ሞላለት። ይህን ፊደል ለምን ሞላው እግዚአብሔር? የጎደለ ስም፣ ያልተስተካከለ ስም edit አድርጎ አሁን አብርሃም ማለት የትንሾች አባት ነበር። አሁን ግን የብዙሃኑ አባት ነህ፣ የይሁዲዎች አባት ነህ፣ የሙስሊሞች አባት ነህ፣ የክርስቲያኖች አባት ነህ። የሁሉ አባት ስለሆነ የጎደለውን ስምህን እሞላዋለሁ አለ። ያ ስም ምንድን ነው የጎደለው ሲባል አንድ ፊደል ጎሎ ነበረ። የጎደለችው ፊደልም ሀ ነበረ የጎደለችው። የጎደለችው ፊደል ሀ ስትሞላ 60 ይሞላል። እሷ ስትቀነስ ደግሞ 59 ይመጣል። እስኪ የእግዚአብሔር ልጆች ስሙን፣ የሁላችንን ስም ትርጉም አለው። የሁላችንን ስም ምስጢር አለው። እኔና እናንተ ዛሬ ገና እንደወለዳችሁ ሴቶች ወንድሞቻችን እህቶቻችን ልጅ ስትወልዱ ወደ አባቶች አንዳንዴ አልፎ አልፎ ትደውላላችሁ። ልጅ ወልጃለሁና ስሟን ማን ልበላት፣ ስሙን ማን ልበለው ትላላችሁ። አንዳንዶቻችሁ ደግሞ የሀበሻ ስም የመጽሐፍ ቅዱስ ስም ሰልችቷችሁ ልጃችሁን ቲቲ ቹቹ እያላችሁ የውሻ ስም ታወጣላችሁ። የውሻ ስም። ኧረ እንኳን ውሻ ሆነን ሰው ሆነን አላማረብን። የእውነት ሰው መሆን ይሻላል። ስም አባቶች የሚያወጡት የእስራኤላውያን ስምና የኢትዮጵያውያን ስም ከዕለቱ ከወርሁ ጋር የተያያዘ ነው። እስኪ የእውነት ሂሳብ አይደለም የምነግራችሁ፣ ግን ስማችሁን የአብርሃምን ስም እንመለከተው። አ በሉ እስኪ ሁላችሁ አ ማለት በሉ 40 ቁጥር ነው። በ ሲደመር በ9 ነው። አ ሲደመር 9 ሲደመር 40 ስንት ይሆናል? ስንት ይሆናል? 49። ረ 6 ነው። ከ49 ላይ 6 ሲደመር አቤት ስንት ይሆናል? 54 ይሆናል። መ አይደለም 49 6 እና ሂሳባችን ነው እንዴ ነው በመስኮት ነው የወጣችሁት። ይህን የሱቅ ላይ ቢሆን አተሳሳቱ። 49 እና 6 ስንት ነው? 55። ስለዚህ 55 ላይ መ ሲደመር 4 ነው። መ ስንት ይመጣል? ስንት ይመጣል? 59። አያችሁት? አብርሃም የሚለው ቋንቋ 59 ይመጣል። ስለዚህ ጎደለ ማለት ነው። አብርሃም የምትለዋ የሀሌታው ሀ ሀሌታው የምትባለው አራተኛው ሀ ቁጥሯ አንድ ነው፣ አንድ ነው። ስለዚህ ያችን ቁጥር ስትሞላ ምን ይሆናል? 1 ሲደመር 59 ስንት ይሆናል? 60። 60 ሲካፈል ለአምስት ፊደል አብርሃም ማለት አምስት ፊደል አለው። 60 ሲካፈል ለአምስት አቤት ስንት ይሆናል? አረ ንገሯቸው በዛው ሞባይል የላችሁም እንዴ? አካፍሉት። 60 ለአምስት ስንት ይሆናል? 12። እግዚአብሔር ይስጣችሁ። 12 ማለት አብርሃም ማለት የ12ቱ ነገደ እስራኤል አባት ነህ ማለት ነው። አያችሁት? 12ቱ ከዋክብት፣ 12ቱ ነገደ እስራኤል። ስለዚህ አንተ የዚያ ሁሉ አባት ነህ፣ ከአንተ የወጣ የለም ነው። ስለዚህ ምን አደረገ እግዚአብሔር? የአብርሃምን ስም መጣና የጎደለውን ሞላለት፣ አስተካከለለት። ዛሬም እግዚአብሔር ወደ ቤታችሁ ይምጣና የጎደለውን ይሙላላችሁ፣ የተሳሳተውን ያስተካክልላችሁ። የጎደለውን ሞልቶ ከሞላ በኋላ ሌላ ቦታ ላይ ደግሞ ስም ሲያወጣ ወደ አብርሃም ቤት መጣና በአብርሃም ቤት ገባ። እንዲህም አለው፣ አመ ከመ ዮም እገብእ ኀቤከ፣ እነሆ ለከርሞ እንደ ዛሬ ወደ ቤትህ እገባለሁ አለው። ከገባም በኋላ፣ ካስተናገደው በኋላ፣ ሙሉ ታሪኩን አይደለም የምፈልገው፣ ስሙን ብቻ ነው የሚፈልገው። ከተስተናገደ በኋላ እግዚአብሔር እንዲህ አለ፣ ሳራን እንዲህ አላት። በ90 ዓመቷ፣ አብርሃም የ100 ዓመት ሽማግሌ ነው፣ እሷ ደግሞ የ90 ዓመት አሮጊት ናት። ነገር ግን እንዲህ አለ፣ ሳራ የት አለች ባለቤትህ አለው። ድንኳን ውስጥ ነው ያለችው አለ። መጣች። ሳራ ትወልጃለሽ አላት። ምን አላት? ምን አላት? ትወልጃለሽ። መውለድ ብቻ አይደለም፣ ወንድ ልጅ ትወልጃለሽ። ስሙንም ማን ትይዋለሽ? አረ እግዚአብሔር ልጆች እየሰማችሁ ነው። ስሙን ማን ትይዋለሽ? ይስሐቅ። ለምን እንዴት በ90 ዓመት እወልዳለሁ ብላ ፈገግ ብላ ወደ ድንኳን ውስጥ ገባች። በመሳቋ ምክንያት እግዚአብሔር ስሙን ማን አለው? ስሙን ይስሐቅ ብዬዋለሁ አለ። ይስሐቅ ብዬዋለሁ። ስለዚህ እግዚአብሔር የመጀመሪያ ስም ያወጣ፣ ስም ያስተካከለ እግዚአብሔር ነው። ስም ያወጣም እግዚአብሔር ነው። የይስሐቅን፣ የአብርሃምን ስም አስተካከለለት፣ የይስሐቅን ስም ደግሞ አወጣለት። ስሙን ካወጣ በኋላ ግን ራሱ እግዚአብሔር አመ ከመ ዮም እገብእ ኀቤከ፣ ለከርሞ እንደ ዛሬ ወደዚህ ቤት እገባለሁ ብሎ ስም ከተናገረ በኋላ እንዲህ ነበር ያለው፣ ስም ይስሐቅ የሚባል ልጅ ትወልጃለሽ ሲላት እንዴት ሊሆን ይችላል ብላ አንድ ቃል ተናገረች። እኔ 90 ዓመቴ ነው፣ ሙቀት ተለይቶኛል፣ አይሆንም የሚል ጥርጣሬ። ቦኑ ነገር ዘይሰአኖ ለእግዚአብሔር አለና መለሰላት። ለእግዚአብሔር የሚሳነው ነገር አለን ብሎ እችን ጥያቄ ራሱ እግዚአብሔር ስለመለሰላት በአብርሃም ቤት የገቡ ሥላሴ ከሥላሴ አንዱ እግዚአብሔር ወልድ የሚሳነው ነገር አለን ብሎ መለሰላት። እችን ቃል ቅዱስ ገብርኤል ተጠቅሟታል። አያችሁት? ቅዱስ ገብርኤል ድንግል ማርያም ተፈሥሒ ፍሥሕት ኦ ምልዕተ ጸጋ ብሎ ድንግል ማርያምን ደስ ይበልሽ ደስተኛዋ ብሎ ካበሰራት በኋላ ወንድ ልጅ ትወልጃለሽ ስሙንም አማኑኤል ትይዋለሽ ሲላት እንዴት ሴት ያለ ወንድ መሬት ያለ ዘር እንዴት ልታበቅል ትችላለች ስትለው መልአኩ ቅዱስ ገብርኤል ምን አለ? አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አለ። ከየት የሰማውን? ለአብርሃም ኢየሱስ እግዚአብሔር የነገረውን ሰምቷል። ከዚያ ሌላው ደግሞ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ እነሆ ድንግል በድንግልና ወንድ ልጅ ትወልዳለች ብሎ ኢሳይያስ ተናግሯል። ገብርኤል ደገመው። ከአምላኩ ከእግዚአብሔር የሰማውን ቅዱስ ገብርኤል ደገመው። ለዚህ ነው ታዲያ ታላቁ ሊቅ ቅዱስ ያሬድ እንዲህ ብሎ ተናገረ። ወአብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ። እነሆ ድንግል ማርያምን አለ እናቴን አለ በገብርኤል ተመስዬ እኔ ራሴ ነኝ ያበሰርኳት። አላያችሁት? እኔ ራሴ ነኝ ያበሰርኳት። ገብርኤል መልአኩን መስዬ መጥቼ ያበሰርኳት እኔ ነኝ ይላል። ወአብሰርክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ፣ በገብርኤል ስም መጥቼ ያበሰርኳት ትፀንሲ ያልኳት እኔ ራሴ ነኝ ብሎ ታላቁ ሊቅ ቅዱስ ያሬድ ያመሰጥረዋል። ስለዚህ አምላካችን እግዚአብሔር የይስሐቅን ስም ካወጣ በኋላ ኦሪት ዘፍጥረት ምዕራፍ 32 ቁጥር 27 ላይ ደግሞ ስም ሲቀይር እንመለከታለን። እግዚአብሔር አምላክ ስማችንን ይቀይርልን፣ ታሪካችንን ይቀይርልን። ያልተስተካከለ ስም። አዎ፣ ብዙ ሰዎች እኮ ወደ አረብ ሀገር ለመሄድ ወለተ ማርያም የነበሩት እኮ ሀያት ተብለዋል፣ ሰዓዳ ተብለዋል፣ ስማቸውን ቀይረዋል። ብዙዎቹን መታወቂያቸው ላይ ብታዩ የተቀየረ ስም አላቸው። እግዚአብሔር ስምን ያስተካክላል። እግዚአብሔር መልካም ስም ያወጣል። እግዚአብሔር የተሰበረውን ማንነት ይጠግናል። እግዚአብሔር የታመሙትን ይፈውሳል። እግዚአብሔር የጠፋውን ስም ይቀይራል። ስለዚህ ወደ ያዕቆብ መጣ። በኦሪት ዘፍጥረት ምዕራፍ 32 ቁጥር 27 ላይ ያለው ኃይለ ቃል ደግሞ እግዚአብሔር ያዕቆብን አገኘው፣ በሎዛ ቦታ ላይ አገኘው። ካገኘውም በኋላ ወይቤሎ እግዚአብሔር ለያዕቆብ መኑ ስምከ፣ ያዕቆብን እግዚአብሔር እንዲህ ብሎ ጠየቀው። ጠያቂው ማን ነው? እግዚአብሔር ነው የሚጠይቀው። የሚጠየቀው ማን ነው? ያዕቆብ ነው የሚጠየቀው። ስምየ ያዕቆብ ውእቱ፣ ስሜ ያዕቆብ ይባላል። ወኢይኩን እንከ ስምከ ያዕቆብ ዳእሙ ይኩን ስምከ እስራኤል። ከዚህ በኋላ ስምህ ያዕቆብ አይባልም። ያዕቆብ ማለት እንቅፋት ማለት ነው። ያዕቆብ ማለት መሰናክል ማለት ነው። ስለዚህ ከዚህ በኋላ ግን አለ ያዕቆብ ሳትሆን የምትባለው አንተ እስራኤል ነው የምትባለው አለ። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። እስራኤል ማለት የእግዚአብሔርን ስም የተሸከመ ሕዝብ ማለት ነው። እስራኤል ዘሥጋ ኢየሩሳሌም ሄዳችሁ እንዳታስቡ። እስራኤል ዘነፍስ እኔና እናንተ ነን። እስራኤል የተባለው በነፍስ እግዚአብሔርን ያየን፣ እነሱ በስጋ ተመለከቱት፣ እኛ ደግሞ በነፍስ እግዚአብሔርን አየነው። ስለዚህ እስራኤል ማለት እግዚአብሔርን የሚያይ ሕዝብ። ኤል ማን ነው ብያችኋለሁ። ኤል ማን ነው? እስራኤል የሚለው ላይ አያችሁት። እስራኤል ይሄ ሕዝብ ከዚህ በኋላ የእግዚአብሔር ሕዝብ ነው ተባለ። ክብር ለአምላካችን ይሁን። ከዚህ በኋላ እኔና እናንተ የእግዚአብሔር ሕዝቦች ነን። እግዚአብሔርን አመስግኑት። የማንም ሕዝብ አይደለንም፣ የእግዚአብሔር ሕዝቦች ነን። ከዚህ በኋላ አንተ ያዕቆብ አይደለም፣ መሰናክልም አይደለህም፣ እንቅፋትም አይደለም። ስምህ እስራኤል ነው። እግዚአብሔርን የሚያይ ሕዝብ ነው የምትባለው። ስሙን ቀየረለት። አሸናፊው እስራኤል፣ የማይደክመው እስራኤል፣ የማይንበረከከው እስራኤል፣ እስራኤል ዘሥጋ ኢየሩሳሌም ያለው ሳይሆን እግዚአብሔርን የሚያይ ሕዝብ በሙሉ፣ የእግዚአብሔር ልጅ የሆነ በሙሉ ቻይና ሚግባ፣ አሜሪካ ሚግባ፣ ኢትዮጵያ ሚኑር ከእግዚአብሔር የተወለደ በሙሉ እስራኤል ይባላል። የእግዚአብሔር ሕዝብ ይባላል። ምክንያቱም የተሸከመው የእግዚአብሔርን ስም ነው የተሸከመው። እኔና እናንተ የእግዚአብሔርን ስም ተሸክመነዋል። እስራኤል ዘነፍስ እንባላለን። በነፍስ እግዚአብሔርን ያየነን። ስለዚህ እግዚአብሔር ስም ያወጣል፣ እግዚአብሔር ስም ያስተካክላል፣ እግዚአብሔር ስም ይቀይራል፣ ታሪክ ይቀይራል። ስለዚህ ስምህ ማን ነው ብለን ስንመለከት የእግዚአብሔር ልጆች ወደ እኔ ጥያቄ ልመጣ ነው። አሁን ስማችን እኛ የእኛ ስም ማን ይባላል? በኋላ ሁለት ጥያቄ ጠይቃችኋለሁ ብያለሁ። ሁለት ጥያቄ ጠይቃችኋለሁ። በዚህ ቦታ ላይ ብዙ መምህራን ተገልጠዋል፣ ብዙ ሊቃውንት አስተምረዋል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ስንመለከት አባ በጽሐ ጊዜሁ ከመ ትሰብሖ ለወልድከ፣ አባት ሆይ ጊዜው ደርሷልና አንተ መጀመሪያ በነበረው ምስጋናዬ በአንድነታችን በሦስትነታችን ልትገልጠኝ ይገባል ካለ በኋላ አባ ጻድቅ ወዓለምሰ ኢያእመረከ፣ አባት ሆይ ዓለም ስምህን አላወቀም፣ ወአንሰ አእመርኩከ፣ እኔ ግን አውቅሃለሁ፣ ወነገርኩ ስመከ ለሰብእ፣ ስምህን ለሰው ሁሉ ተናግሬአለሁ፣ ስምህን አስተዋውቄአለሁ፣ ስምህን ነግሬያቸዋለሁ ብሎ ለአባቱ ሲናገር እንመለከታለን። የእግዚአብሔር ልጆች፣ የእውነት እኔ ለመጀመሪያ ጊዜ ነው እዚህ ቦታ ላይ የመጣው። ግን አንድ ሰው ሳያስተምር ሳያጎርስ አይቆነጥጥም። ጥያቄ ግን ልጠይቃችሁ፣ ስምህን ነግሬያቸዋለሁ አለ። የነገራቸው ስም ኢየሱስ ክርስቶስ ስምህን ለዓለም ተናግሬያለሁ ሲል የነገራቸው ስም ማን ነው? የነገረን ስም ማን ነው? ይህን ጥያቄ ልጠይቃችሁ እፈልጋለሁ። ነጠላ ለብሶ መምጣት ብቻ አይደለም፣ ዝም ብሎ መጎለጥ ብቻ አይደለም። ያልተለወጥነው ለዚህ ነው። ጥያቄ እየጠየኳችሁ ነው፣ ልትመልሱልኝ ይገባል። ስምህን ነግሬያቸዋለሁ ብሎ ኢየሱስ ክርስቶስ ስምህን ወነገርኩ ስመከ ለሰብእ አባ ጻድቅ ወዓለምሰ ኢያእመረከ፣ ዓለም አላወቀህም ነበር፣ አሁን ግን ስምህን ነግሬያቸዋለሁ አለ። የነገረን ስም ማን ነው? አቤት፣ የነገረን ስም ማን ነው? ስምህን ሳታውቅ ነው እንደዚህ የተቀመጥከው ወዳጄ። ነገ ከዚህ ትሞላዋለህ እኮ። የተሻለ መምህር ይመጣል ተብሎ እኮ ተለጥፎልሃል እዛ። ነገም ትመጣለህ። ግን እስኪ አንድ ስምህን፣ አንዷን ስምህን፣ ስምህ ማን ነው ብዬ ጠይቄያለሁ። የእውነት እየተቆጣሁ ነው እያስተማርኩ ያለሁት። ስሙን የነገረን ስሙ ማን ነው? አቤት፣ አንድ ሰው እንኳን ልጣ፣ አንድ ሰው እፈልጋለሁ። በጣም ነው የማፍረው በየትኛውም ቦታ ላይ። ስምህን ነግሬያቸዋለሁ። ያስተዋወቀን ስም ማን ነው? ኢየሱስ ክርስቶስ ያስተዋወቀን ስም ለእኛ ማን ብሎ ነው? በስመ አብ ወወልድ ወመንፈስ ቅዱስ። አንተ እኮ ነህ ታዲያ እንትና የሚባለው መምህር ይምጣልን ስትል ምታመሽ፣ አድናቂ ብቻ ሆነህ የቀረህ፣ ዝም ብለህ ተከታይ ብቻ ሆነህ የቀረህ። ስምህን እየነገርኳችሁ አባ ጻድቅ፣ አባት የሚለውን ስም አስተዋውቄያለሁ ነው የሚል። ያስተዋወቀን ስም አባ የሚለውን ስም ነው።
ሌላ ስም አይደለም ያስተዋወቀን። ኢየሱስ ክርስቶስ ያስተዋወቀን ስም አባት ሆይ፣ ጻድቅ ሆይ፣ ስምህን ነግሬያቸዋለሁ፣ አባ ብዬ ነግሬያቸዋለሁ፣ እንደገናም እነግራቸዋለሁ ካለ በኋላ አቡነ ዘበሰማያት፣ በሰማያት የምትኖር አባታችን ሆይ ብለን ስሙን አወቅነው። አያችሁት? የእውነት እስኪ ምንም እንኳን ከኔ ጋር ባትሆንም አጨብጭቡ እስኪ ለእግዚአብሔር አንድ ጊዜ። ከዚህ በኋላ ሌላ ጊዜ ሲጠየቁ ኢየሱስ ክርስቶስ ያስተዋወቀን ስም ማን ነው? ምን የሚለው ስም ያስተዋወቀን? አባ፣ አባት መባል፣ አባዬ። አስቡት። በተለይ አባቶች ከውጭ ውላችሁ ስትገቡ ልጃችሁ አፉን ገና ሲፈታ አባ ሲላችሁ ሲጠይቃችሁ ደስ አይላችሁም? አባት የሚል ስም እኮ ነው ያስተዋወቀን። አባ የሚል ስም፣ ዘላለማዊ አባት፣ ሰማያዊ አባት፣ ፈዋሽ አባት፣ አዳኝ አባት፣ ጻድቅ አባት፣ ቅዱስ አባት፣ ይሄን ነው ያስተዋወቀን። አባት ብዬ፣ አባ ጻድቅ ብዬ አስተዋውቂያቸዋለሁ። አባ ብዬ ነግሬያቸዋለሁ። የኔ አባት የሁሉም አባት ነህ ብሎ ነው ያስተዋወቀን። የኔ አባት አንተ ጻድቁ አባት፣ እኔ ብቻ አይደለም የማውቅህ፣ አሁን ግን ዓለም አውቆሃል አባት እንደሆንክ፣ የሁሉም አባት እንደሆንክ ስማቸውን ስምህን ነግራቸዋለሁ፣ እነሱም አባታችን ሆይ እያሉ እየጸለዩ ነዋል። ይህን እኮ እናውቀዋለን፣ ሁልጊዜ ይዘነዋል። አያችሁ፣ አባታችን ሆይ እያልን አምነንበት እየጸለይነው እኮ ነው። አባታችን ሆይ በሰማያት የምትኖር እያልን። ስለዚህ ቀጥዬ ሌላ ስም እጠይቃችኋለሁ። የእግዚአብሔር ልጆች፣ የእናንተ ስም ማን ይባላል? ስማችሁ ማን ይባላል? አቤት፣ አሁን ጥያቄ ነው። ሁለት ስም እጠይቃለሁ ብዬ ነው የመጣሁት። ምን አይነት አገልጋይ ነው ዛሬ የመጣብን? ደረቅ አገልጋይ እንዳትሉ። ትምህርት ነው የማስተምረው፣ ሰባኪም አይደለሁም፣ መስበክም አልፈልግም። አሁን ሰባኪ ሞልቷል። አሁን ተናጋሪ ሞልቷል። አሁን motivation ሞልቷል። መሰረታዊ እውቀት ይዛችሁ እንድትሄዱ እፈልጋለሁ። እግዚአብሔር ልጆች፣ ስማችሁ ማን ነው? አቤት፣ እሱማ በብሉይ ኪዳን የወጣው ስማችን ነው። ወደ ሐዲስ ኪዳን ስንመጣ የወጣው ስማችን ማን ነው? አቤት፣ ስማችን ማን ነው? አየው፣ ስምህን ሳታቅ፣ የአባትህን ስም ሳታቅ ከአንድ ጴንጤ ጋር እንዴት ትከራከራለህ? ከአንድ መናፍቅ ጋር እንዴት ትከራከራለህ? እንመላለሳለን፣ እንመጣለን፣ እንቀመጣለን፣ ቤተ ክርስቲያን ስም እንሄዳለን፣ እንገለገላለን፣ አድናቂዎች ነን። አዎ፣ ስማችን በሉ እስኪ ሁላችሁ ከፍ አድርጉ፣ ከፍ አድርጉ፣ ድምፃችሁን ይሰማ። ስማችን በሉ እስኪ ክርስቲያን ይባላል። ማን ይባላል? ማን ይባላል? ክርስቲያን ይባላል። ስማችን ክርስቲያን ነው የሚባለው። ይህን ኃይለ ቃል የት አገኘው ካላችሁ የሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ተመልከቱት። ወነበሩ አሐተ ዓመተ ኅቡረ በቤተ ክርስቲያን ዘአንጾኪያ ወተሰምዩ አርድእት ክርስቲያነ በአንጾኪያ ቀዲሙ። እነሆ ደቀ መዛሙርቱ ሐዋርያት በአንጾኪያ አንድ ዓመት በሙሉ ተቀምጧል። አንጾኪያ በሚባለው ቤተ ክርስቲያን ለአንድ ዓመት በህብረት፣ በአንድነት፣ በአገልግሎት ከቆዩ በኋላ በስንት መከራ ክርስቲያን የሚባለውን ስም ተቀበሏል። ክርስቲያን የሚባል ስም አለ። ስለዚህ ክርስቲያን ማለት ምንድን ነው? የእግዚአብሔር ልጆች፣ የማዳን ስም አለ። ስማችን ይለያያል። ስለዚህ አባት የሚባል ስም አለ። ኢየሱስ ብላችሁ ስትጠሩ ከኢየሱስ ውጭ የማዳን ስም የለም። የማዳን ስም የሚባለው ኢየሱስ ነው። ክርስቶስ የሚባለው ስም ምንድን ነው ካላችሁ የተዋሕዶ ስም ነው። ተዋሕዶን ለማግኘት ከፈለጋችሁ ክርስቶስ በሚለው ነው መፈለግ ያለባችሁ። ኢየሱስ የሚለው ስም የማዳን ስም ነው። ክርስቶስ የሚለው ስም የተዋሕዶ ስም ነው። የአንድነት ስም ነው። ከእግዚአብሔር ጋር አንድ የሆንበት ስማችን፣ የተዋሃድንበት ስማችን፣ ቃል ሥጋ ኮነ ተብሎ ሰው አምላክ ሆነ፣ አምላክ ሰው ሆነ ተብሎ የተዋሃደ ስም ክርስቶስ ይባላል። በክርስቶስ ክርስቲያኖች ተባልን። ስለዚህ ስማችን የተዋሕዶ ስም ነው ያለን ከመለኮት ጋር። ክብር ለአምላካችን እግዚአብሔር እናመስግኑት። የመለኮት የክብሩ ተካፋዮች ነን። ከሰማይ ካለው አምላክ ዓለም ከፈጠረው ጋር የተዋሃደ ስም ያለን ክርስቲያን የተባለ ስም፣ በክርስቶስ ክርስቲያን ስንባል የተዋሕዶ ስማችን ክርስቲያን ይባላል። የኢየሱስ ክርስቶስ የማዳን ስሙ ኢየሱስ ይባላል። እግዚአብሔር ከኛ ጋር ነው ሲል አማኑኤል ይባላል። ስለዚህ እስራኤል ሲል እግዚአብሔርን የሚያይ ሕዝብ ይባላል። ከእግዚአብሔር ጋር የኖረ ሕዝብ። ስማችንን ማንወቀው እንጂ፣ የአባታችን ስም ማንወቅ እንጂ፣ የራሳችን ስም ማንወቅ እንጂ የቤተ ክርስቲያንን ስሟን እንወቃት። ስማችን ሳናውቀው፣ የአባታችን ስም ሳናውቅ፣ የድነት ስምን ሳናውቅ፣ የወላጅነት ስምን ሳናውቅ፣ የአባትነት ስም አብ ይባላል፣ አባ ይባላል። የአባትነት ስም አባታችንን አባ ብለን አውቀነዋል። የማዳን ስሙን ኢየሱስ ብለን አውቀነዋል። የተዋሕዶ ስሙን ክርስቶስ ብለን አውቀነዋል። የእግዚአብሔር ልጆች፣ ስማችን ከፍ ያለ ነው። ክብራችን ከፍ ያለ ነው። ስራችን ደግሞ ከእኛ ጋር እየተጓዘ አይደለም። ስማችንና ተግባራችን ተለያይተዋል። እኛ ከክርስቶስ ጋር የተዋሃድን ክርስቲያኖች የተባልን፣ ክርስቲያን ተብለን ስም የወጣልን፣ ሌሎች መጥተው ሊነጥቁን አይገባም። ሌሎች መጥተው ሊቀሙን አይገባም። ከኋላ መጥተው ክርስቲያን የሚለው የክርስቶስ ስም የተዋሕዶ ስማችን ነው። ኢየሱስ የሚለው የድነት ስም ነው። አማኑኤል የሚለው ስም ከእግዚአብሔር ጋር፣ እግዚአብሔር ከሰዎች ጋር ሆነ፣ እኛም ከእግዚአብሔር ጋር ሆንን የሚል ስም ነው የሚሰጠን። ለዚህ የእግዚአብሔር ልጆች ስምህ ማን ነው? ስሜ እጹብ ድንቅ ይባላል። እጹብ ድንቅ የሆነ ስም አለን። እጹብ ድንቅ የሆነ ታሪክ አለን። እጹብ ድንቅ የሆነ ማንነት አለን። እጹብ ድንቅ የሆነች ቤተ ክርስቲያን አለችን። የእግዚአብሔር ልጆች፣ የቤተ ክርስቲያን ስሟ ማን ነው? የዚች የእናታችን ስም ማን ነው ከተባላችሁ፣ የእናታችሁ ስም ማን ነው ስትባሉ ቤተ ክርስቲያን። የአባታችሁ ስም ማን ነው ስትባሉ ክርስቶስ። ክርስቶስ ቤተ ክርስቲያን እናቱ የሆነችለት ሰው ክርስቶስ አባቱ ነው። ስለዚህ ቤተ ክርስቲያን፣ ክርስቲያኖች የይቅርታ ባለቤት ናቸው። ክርስቲያኖች የፍቅር ባለቤቶች ናቸው። ክርስቲያኖች የሰላም ባለቤት ናቸው። ምክንያቱም ሁሉም ነገር አላቸው። ቤተ ክርስቲያን መቀየም የማትችል የይቅርታ ባለቤት ቤተ ክርስቲያን አለ። አንድም ቀን እንኳን ቂም የመያዝ መብት የላትም፣ ወይም ይቅርታ ያለማድረግ መብት የላትም ይላል ሊቁ። ቤተ ክርስቲያን ማለት እኔና እናንተ ነን የእግዚአብሔር ልጆች። እናታችን ቤተ ክርስቲያን ከሆነች አባታችን ክርስቶስ ነው። ክርስቶስን የሚመስል ሕዝብ ደግሞ ሁሉን ነገር ያውቃል። ስምህ ማን ነው? መኑ ስምከ፣ ስምህ ማን ነው? የተናገርከው ቃል ከተፈጸመ እናመሰግንህ ዘንድ፣ ለሰው እንናገር ዘንድ ስምህን ንገረን ብሎ እነሆ ማኑሄ ሲጠይቅ እንመለከታለን። የእስራኤል ጸአተ ግብፅ ስንመለከት ነገ ታሪኩ ዓመታዊ በዓል ስለሆነ ወደዚያ ለመግባት ስላልፈለግኩ ነው። ኦሪት ዘጸአት ምዕራፍ 3 ከቁጥር 14 ላይ እንዲህ የሚል ኃይለ ቃል አለ። ነቢየ እግዚአብሔር ሙሴ ጥያቄ ይጠይቀዋል እግዚአብሔርን። እስራኤላውያንን እነሆ ጸሎታቸውን ሰምቻለሁ፣ ጩኸታቸውን ሰምቻለሁ፣ ስቃያቸውን ሰምቻለሁ። አስቡት፣ 430 ዘመን የተጮኸ ጩኸት፣ 430 ዘመን የተለቀሰ ለቅሶ፣ እንባዎች ሁሉ ወደ ሰማይ አይሄዱም። አንዳንዶቹ እንባዎች፣ የራሔል እንባ ግን ወደ ሰማይ ሄደ። ልክ እንደ fountain ውሃ ፓምፕ አድርጎ ውሃ ወደ ሰማይ እንደሚፈነዳ ሁሉ የራሔል እንባ ወደ ሰማይ ሄደ። ልጆቿን ረግጠሽ ግደይ የተባለችው ራሔል እንባዋ የእስራኤል አምላክ በሰማይ የለምን ብላ ያለቀሰችው ራሔል እንባዋ ወደ ሥላሴ ሄደ፣ ወደ እግዚአብሔር ሄደ። እንባዋን እግዚአብሔር ተመለከተና የእስራኤል ጩኸት በ430 ዘመን ወደ እግዚአብሔር ደረሰ። በስንት ዓመት? በስንት ዓመት? በ430 ዓመት። ሩቅ ነው እንዴ ይህን ያህል? ጩኸታችንን ለመስማት እግዚአብሔር በጣም ርቀት ስላለ ይሆን ወይስ ክፋት ስላለን ከኛ ልብ ንጹሕ ስላልሆነ ጸሎታችን? ጩኸታቸውን ሰምቻለሁ፣ ስቃያቸውን አይቻለሁ። ወይቤሎ እግዚአብሔር ለሙሴ አምላከ አበዊክሙ ፈነወኒ በሎሙ ለእስራኤል፣ እስራኤልን ሂድና እንዲህ በላቸው የአባቶቻችሁ አምላክ የነ አብርሃም የነ ይስሐቅ አምላክ የነ ያዕቆብ አምላክ ልኮኛል፣ እኔ ነፃ ላወጣችሁ ተልኬያለሁ ብለህ ንገራቸው ብሎ እግዚአብሔር ሙሴን ያዘዋል። ሙሴ ግን እንዲህ አለ፣ ወይቤሎ ሙሴ ለእግዚአብሔር መነ እብሎሙ ስመከ፣ ማን ብዬ ስምህን ልንገራቸው? ስምህን ምን ብዬ ላስተዋውቃቸው? ስምህ ማን ነው ብለው ቢጠይቁኝ ምን ብዬ ልመልስላቸው? ስሜ ዘሀሎ ወይሄሉ፣ ስሜ ያለ የነበረ የሚኖር አህያ ቸራህያ ኤልሻዳይ ሁሉን የሚችል ዘላለማዊ ዓለምን ያመጣ ዓለምን የሚጠቀልል ዓለምን የዘረጋ ዓለምን የሚጠቀልል ዓለምን ያመጣ ዓለምን የሚወስድ ሁሉን የሚመግብ ዓለምን በመሃል እጁ የያዘ ያለ የነበረ የሚኖር ብለህ ንገራቸው ሲለው ይህን ስም ነበር ተሸክሞ ወደ እስራኤል ወደ ግብፅ የገባው። ዛሬ የእግዚአብሔር ልጆች የተሸከምነው ስም የእግዚአብሔር ስም ነው። ሰዎች የሚፈሩት፣ ሰዎች የሚደነግጡት የተሸከምነው ስም የእግዚአብሔር ቃል ነው። የተሸከምነው ስም የእግዚአብሔር ስም ነው። ወለተ ሥላሴ ኃይለ ሥላሴ ተብለህ የተሸከምከው ስም የእግዚአብሔር ስም ነው። ስለዚህ ክርስቲያን የተባልከው የተሸከምከው ስም ክርስቲያን የሚለው የእግዚአብሔር ስም ነው የተሸከምከው። ለዚህ ነው ታዲያ በኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ ይላል፣ እነሆ መልአኩ ወደ አንተ ይመጣል፣ ወናሁ እፌኑ መልአኪየ ቅድመ ገጽከ፣ መልአኩን ወደ አንተ ልከዋለሁ። መልአኩ ወደ አንተ ሲመጣ እሺ በለው፣ ታዘዘው። ወእሰሚ ስምየ በላዕሌሁ፣ ስሜ በእሱ ላይ ነውና። ስሜን ተሸክሞ ነው የሚመጣው። ሚካኤል ሲል ኤል የሚለውን ስም ተሸክሟል። ገብርኤል ሲል ኤል የሚለውን ስም ተሸክሟል። እስራኤል ሲል ኤል የሚለውን ስም ተሸክሟል። ክርስቲያን ሲባል የክርስቶስን ስም ተሸክመናል። የተሸከምነው ስም የእግዚአብሔር ስም ነው። የእግዚአብሔር ልጆች ይህን ስም ተሸክመን ያለ ቦታው ልንሄድ አይገባም። ይሄ ስም ለብዙ ሰዎች ይከብዳቸዋል። ይሄ ስም ሌላውን ሰው ያስፈራዋል፣ ያስደነግጠዋል። ስለዚህ ስሜን ተሸክሟል መልአኩን አክብረው ይላል። የእግዚአብሔርን ስም ተሸክመን በየትኛውም ዓለም እንጓዛለን። የተሸከምነው ስም የእግዚአብሔር ስም ነው። የምናውቀው የምንበላው ቃሉ የእግዚአብሔር ቃል ነው። ሌላ ምግብ የለንም፣ ሌላ መጠጥ የለንም። ቃሉ የእግዚአብሔር ቃል ነው። ዓለምን የፈጠረ እግዚአብሔር ነው። የምንመገበው የእሱ ሥጋ የእሱ ደም ነው። እሱ ብቻ አይደለም። ውሃው የማን ነው? በብርሃንከ ንርአይ ብርሃነ፣ በብርሃን ብርሃንን እናያለን። አንተ በፈጠርከው ብርሃን፣ በፀሐይ ብርሃን የአንተን ብርሃንነት፣ በአብ በወልድ ብርሃንነት የአብን ብርሃንነት አይተናል አለ ታላቁ አባት ነቢየ እግዚአብሔር ዳዊት። በብርሃንከ ንርአይ ብርሃነ፣ በአንተ በወልድ ብርሃንነት የአብን ብርሃንነት አየን አለ። አንተ በሰጠን በዓይናችን ብርሃን የፀሐይን ብርሃን ተመለከትን። አንተ በሰጠን በወንጌል ብርሃን፣ በመስቀል ብርሃን፣ በቃሉ ብርሃንነት አንተን ተመለከትን። የሰጠን ብርሃን የእሱ ነው። የምናየው ብርሃን የእሱ ነው። ውሃው የእሱ ነው። መጠጡ የእሱ ነው። ምግቡ የእሱ ነው። የምንበላው የምንጠጣው ሁሉ የእግዚአብሔር ነው። የተሸከምነው ስምም የእግዚአብሔርን ስም ነው የተሸከምነው። ስምህ ማን ነው? ማንነታችን ዜግነታችን ሰማያዊ ነው። የመለኮቱ ተካፋይ ነን የእግዚአብሔር ልጆች። ስለዚህ ስሜ እነሆ ያለና የነበረ የሚኖር ነው፣ ጸሎታችሁን ሰምቻለሁ ብሎ የእስራኤልን ጸሎት በ430 ዘመን የሰማ ያዳመጠ የእኛንም ጸሎታችንን ልመናችንን ሰምቶ ከድህነት ቀኝ ግዛት፣ ከረሃብ ቀኝ ግዛት፣ ከመለያየት ቀኝ ግዛት ነፃ እንዲያወጣን የአባቶቻችን አምላክ እግዚአብሔር ቅዱስና ገናና የሆነው ስሙ ነፃ እንዲያወጣን ሁልጊዜ እንማጸነዋለን። አምላካችን እግዚአብሔር የተባረከ ይሁን። ወስብሐት ለእግዚአብሔር።